ሰላም ሰላም፣ የተወደዳችሁና የተከበራችሁ አድማጮቻችን እንዴት ናችሁ? ፌሽታ ተጀምሯል። ከ7 እስከ 8 አብረናችሁ ስንቆይ የሀሳብ ብፌ ያለ ዳረጎት እንዲሁም የተለያዩ አዝናኝ ቀልዶችን ይዘን መጥተናል። የሁልጊዜ የክብር ስፖንሰራችን ህዳሴ ያለ እሁድን ደመቅ ደመቅ መቅ እናደርገዋለን።
በርካታ አድማጮች በ6804 ላይ እንዲሁም በስልክ
በ0924 27 29 20 ላይ።
አዎ፣ የፌሽታ አዘጋጆች ስልክ ቁጥር 0924 27 29 20 ላይ text ገብተዋል። ብርቱካን ጋሻው ከአዲስ አበባ፣ ፌሽታዎች እንዴት ናችሁ? እንኳን አደረሳችሁ። ወዳችኋለሁ። ፈታ ፈታ እንደምታደርጉኝ እርግጠኛ ነኝ። አብረንን። ብርቱካን ጋሻው ምርጥ የፍቅር ደብዳቤ ነው የሚመስለው። ታያለሽ፣ የእጅ ጽሁፍ ምናምን ትጠያለሽ። ለማንኛውም ደስ የሚል ጊዜ ለምናሳልፍ ዋናው ስቱዲዮ የተገኘ ነው። እኔ ሄሉና እኔ ኤርሚ ያለው ቴክኒኩን በማቀላጠፍ አለህኝ አለ። ፕሮግራማችን በክብር ስፖንሰር ያደረገልን ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም በባህላዊ የሕክምና ጥበባችን ይጠበቃል ጤናችን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም እጽዋት፣ እንስሳትና ማዕድናት ምግብም መድኃኒትም ናቸው። ለበርካታ ዘመናት በባህላዊ ሀገር በቀል የሕክምና ጥበብ ባካበትን እውቀትና ልምድ ከጎንደር፣ ከሽናሻ፣ ከጉምዝ፣ ከሱዳንና ከበርካታ የሀገራችን አካባቢዎች የተለያዩ እጽዋቶችን በማምጣትና በመቀመም እንዲሁም ከህንድና ከናይጄሪያ በማስመጣት ለህመሞ ፍቱን መድኃኒት እናዘጋጃለን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም። እርስዎ የትኛው የጤና ችግር አለብዎት? ኪንታሮት፣ ሪህ፣ የስኳር በሽታ፣ ስንፈተ ወሲብ፣ የማህፀን ችግር፣ የሚጥል በሽታ፣ ካንሰር፣ የጉበት በሽታ፣ የጨጓራ ህመም፣ አይነ ጥላ ወይም ገርጋሪ አይጨነቁ። ለእነዚህና ለበርካታ ህመሞች ህዳሴ አስተማማኝ ፈውስ ይሰጦታል። ምን ይህ ብቻ፣ ላለቦት ውስብስብ የጤና ችግር እኛ ጋር መፍትሄ ያገኛሉ ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻው አዲስ አበባ ዘነበ ወርቅ አደባባዩን ተሻግረው በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ስልክ ቁጥሩ 0985 42 72 51 ወይም 0985 42 72 52። ህዳሴ ፈውስ የማገኝበት ሳይጎዳ ኪሴ። ከአዲስ አበባ የምግብና መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ የተሰጠው ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻው አዲስ አበባ ዘነበ ወርቅ አደባባዩን ተሻግረው በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን መገኛው ነው። ቀጠሮ ማስያዝ ይችላሉ በመደወል ወይም ሐኪሙን በየትኛውም የጤና ችግር ዙሪያ ሊያማክሩ ይችላሉ። በስልክ ቁጥር 0985 42 72 51 ወይም 0985 42 72 52። ህዳሴ ፈውስ የማገኝበት ሳይጎዳ ኪሴ። ከልብ እናመሰግናለን። ፕሮግራማችን በክብር ስፖንሰር አድርጎልን እስከ 8 ሰዓት አብሮን ይቆያል። ዛሬ ስለምንድን ነው ያነሳሽው ከሀሳቡ ፌሽ?
እስቲ ላሞግስህ።
መሞጋገስ ነው።
ጎበዝ።
በጣም ደስ የሚል ነው። እንግዲህ
ሙገሳ ነው። ስለመሞጋገስ ያስፈልጋል አይደል?
እንዴ ማሞጋገስ በጣም
ግን አልለመደብህም አንተ።
እኔ አንዳንዴ ምን እኔ በጣም እንደማሞግስ ታውቂያለሽ። አንቺ እኮ በጣም ስለ ጢባር ፉል ስለምታደርጊ ለዛ ነው ያዝ ማደርገው እንጂ ለእኔ መሞጋገስ ማለት ምንድን ነው? ሞተር ማሞቅ ነው ማሞገስ አንድን ሰው፣ መተቸት ደግሞ ሞተር ማቀዝቀዝ ነው። ለምሳሌ አንቺ ጋር የሆነ ጥሩ ያልሆነ ነገር መስተካከል የሚገባው ነገር ካለ ልነግርሽ ስፈልግ መጀመሪያ ያንቺን ምርጥ ምርጥ quality ዎችን ካነሳውልሽ በኋላ ነገር ግን እነዚህ እንዳሉ ሆኖ ይህን ነገር እንደዚህ ብታደርጊው ምን ያክል የተሻልሽ እንደምትሆኝ ታውቂያለሽ ስልሽ ቀጥታ የምትሄጂው ምንድን ነው? መጨመር መልካም ጎኖችን ለማጉላት ነው የምታጊው።
ሙገሳ ማለት አንድ ሰው ላደረገው ወይም ደግሞ ለተደረገለት ነገር ቃላዊ ስጦታ ነው ብዬ እኔ ወስደዋለሁ።
በጣም
ሙገሳ ማለት አንተ የሆነ ጥሩ ነገር ስትሰራ እንድትበረታ ያደርግሃል፣ ወደፊት ሌላ ስራ እንድትገፋበት። ምናልባት ባትሞገስም ያው አንዳንዴ ስራ ለራሳችን ብለን ነው የምንሰራው። ነገር ግን ሙገሳ በማህበረሰቡ አሁን ለማህበረሰቡ የሆነ ጥቅም ራሱ ካበረከትክ።
Thank you ወይ ደግሞ ሙገሳ የበለጠ እንድትሰራ፣ የበለጠ የህዝብህ እንድትሆን ያደርግሃል ሙገሳ።
ስትሞገሽ። አዎ፣ በጣም እንዳልሽው ማለት ነው። እንግዲህ ብዙ ጊዜ ሙገሳ የምትሰጫቸው ሰዎች ምን አይነት የሚሞክሩ ሰዎች አሁን ብታሞግሰያቸው ይበልጥ ለመስራት ይነሳሳሉ። አንዳንዴ ብሰራም እኮ አልመሰገንም የሚባልበት ቦታ ሰምተሽ ታውቂያለሽ? ደሞዝ ስለሚከፍልሽ ብቻ ያ ሰው ምንም ነገር ምስጋና አይሰጥሽም። እና ማለት ግን ካመሰገነሽ አንድ ሰው ክፍያው ያን ያክል ባይሆንም የሆነ ጥሩ ፊት ሰጥቶ ካመሰገነሽ ወይም ሙገሳ ከሰጠሽ ቀጣይ ላይ ያ ሙገሳ እጥፍ ለማድረግ ወይም በነበርሽበት level ለመቆየት ትታገያለሽ።
አዎ፣ እውነት ነው። በዚህ ላይ ደግሞ አሁን የሆነ ማለት እንዳልከው ተከፍሎ እየሰራህ ቢሆን እዛ ላይ ይሄ በብርህ መጠን አይደለም መስራት ያለብህ። ሙገሳ የሚጠቅመው more ከብሩ በላይ፣ አንተ ከሚመጥንህ በላይ አንተ የምትሰራውና የሚከፈልህ እኩል ላይሆን ይችላል። እና አንዳንዴ ምንድነው ባሞግሰው ይጠግባል የሚባል ነገር አለ። ስራውን እያመንክበት በጣም tough እንደሆነ
ቀድሞ ማመስገን በኋላ ለመተቸት ወይም ለማማት ያስቸግራል የሚባል ነገር አለ።
ቀድሞም ባይሆን እያወቅከው ራሱ ረጅም ጊዜም ቆይተህ ሊሆን ይችላል። ግን ብታሞግሰው በቃ የአንተ የሆነ ዝቅ የምትል ይመስል የሆነ የማሞገስ እንትን የማናደንቅ ሰዎች አለን።
አዎ፣ ይህን መሞጋገስ አለብን።
አዎ፣ ግዴታ ነው። የሰራው ስራ፣ አዎ፣ የሆነ ሰው ጥሩ ነገር ሲሰራ እንዲገፋበት ነው።
ሲሰራ ብቻ አይደለም። አሁን እኔ በፊት ልጅ እያለን ህልማችሁ ምንድን ነው ይባላል አይደል? እናት እንግዳ ሲመጣ እሷ ፓይለት ሆናለሁ ብላለች ትላለች። ትልቁ ወንድሜ እሱ ደግሞ ዶክተር ነው ሲል እንግዶቹ አቤት የወደፊቱ ዶክተር ሰይ ጎሽ ገና ሳይሆን ሞራል ይሰጡትናልና። ለማንኛውም ሙገሳ ሲባል አሁን ለሰው ብቻ ሳይሆን እንስሳትም ሙገሳ ይሰጣቸዋል። አሁን ገጠር አካባቢ በሬ እንዴት እንደሚዘፈንለት ብታቂ እኔ እንደውም አዎ፣ በጣም ብዙ ለምሳሌ የበሬ ሙገሳ አለ።
አርሶ ያበላል።
በኋላ በደንብ በደንብ በኋላ እናነሳዋለን። የህዳሴ ከፍተኛ የባህላዊ ሕክምና መስጫ ተቋምን መልእክት ሰምተን እንደተመለስን ምርጥ ምርጥ ጨዋታዎችን አዎ።
እናስኬዳለን።
በባህላዊ የሕክምና ጥበባችን ይጠበቃል ጤናችን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ከበርካታ የሀገራችን አካባቢዎችና ከጎረቤት ሀገራት አምጥተን ለዘመናት ባካበትነው እውቀትና ጥበብ በምንቀመማቸውና ከናይጄሪያ፣ ከህንድና ከቻይና በምናስመጣቸው መድኃኒቶች ከህመምዎ እንፈውሰውታለን። ከምናክማቸው ህመሞች በጥቂቱ ለስንፈተ ወሲብ፣ ለኪንታሮት፣ ለጨጓራ ህመም፣ ለአስምና ከዚህ በተረፈ ለማንኛውም ከባድና ውስብስብ ችግር መፍትሄ እንሰጠውታለን። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻችን አዲስ አበባ ዘነበ ወርቅ አደባባዩን በመሻገር በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል። ስልክ 0985 42 72 51 ወይም 0985 42 72 52። ህዳሴ ፈውስ የማገኝበት ሳይጎዳ ኪሴ።
ፌሽታ የመዝናኛ ፕሮግራም በአዋሽ ኤፍኤም 90.7።
ፌሽታ ፈታ ፈታ በፌሽታ።
ተመልሰናል አድማጮቻችን። የምንገኘው አዋሽ 90.7 ከዋናው ስቱዲዮ ነው። 804 ላይ ገባ ገባ እያላችሁ መልእክታችሁን
Screen ኑ ፊት ለፊታችን ነው።
ነው። እንዲሁም በፕሮግራሙ አዘጋጅ ስልክ በ0924 27 29 20 ላይ መግባት ትችላላችሁ።
በጣም ደስ ይላል። በዳረጎት ስናስገባው ማለት ነው ጨዋታውን።
እሺ።
ይቅር ብለህ ማለፍህ ለሌሎች የምታበረክተው ውለታ ሲሆን መርሳትህ ደግሞ ለራስህ የምታበረክተው ውለታ ነው። ይቅር ማለትሽ ለሌሎች ነው፣ መርሳትሽ ደግሞ ለራስሽ ነው። በጣም ደስ የሚል ነው።
በጣም።
የሆነ አድማጫችን 0924 27 29 20 ላይ የላከልኝ አንተን የመሰለ ፈልጌ አጥቻለሁ ያልሽ ልጅ እኔን አስቀምጠሽ ሌላ ፍለጋ ነው እንደምትዩ ብሏልና።
የመሰለ ከሚሆን original ኡ አለው ነው።
ሙገሳ ቅድም ስናወራ ነበርና አንዳንድ ሰዎች በሰሩት ስራ አንቺ ሳትሄጂ እነሱ ለመሞገስ ይመጣሉና ጌታዬ፣ እኔ እንግዲህ መስሪያ ቤት ውስጥ በቂ ሰራተኛ የለሁትም፣ የሶስት ሰው ስራ ነው እየሰራው ያለሁት ምናምን ሲል ጎሽ ጎሽ፣ ጥሩ ነዋ፣ ጥሩ ነው ጎበዝ አሉት። ከዛ ይህ ሰውዬ በጣም ብዙ ጊዜ የሶስት ሰው ስራ ነው የሚሰራው። የሆነ ቀን አልተሳካለትምና መምጣት አንድ ቀን ቀጣ ጓሉ አሰሪው ማለት ነው። በጣም ሲመለስ ተቀጥቷል ደሞዙ ምናምን ማለት ነው።
እንዴ ጌታዬ ምን ነው ምን ነው እስካሁን እኮ የሶስት ሰው ስራ ነበር የምሰራው፣ የሶስት ሰው ስራ ነበር የምሰራው ሲል እኔም እኮ ያናደደኝ የሶስት ሰው ስራ እንዴ መስተጓጎሉ ነው አለ። ሶስት ሰው አንዴ እንዴት ይቀራል ምናምን ብሎ ሌላ ታሪክ ውስጥ ገብቷልና እንግዲህ ሰዎች ታውቂያለሽ።
አየህ እዚህ ጋር ምኑ አመዘነ? ጥሩ ነገር ነው መቼስ የሚያመዝነው አይደል? ጥፋት ሲገኝ ግን
ጥፋት አሁን ሰውየው የሶስት ሰው ስራ እየሰራ ነው። ሲቀር ግን ቅጣቱም ለካ የሶስት ሰው ነው።
ቅጣቱ የሶስት ሰው ነው።
ለማንኛውም አንዳንዴ ደግሞ እንግዲህ ባለቤቱ ያናነቀውን አሞሌ
ጎረቤት አይቀበልም ነው።
ገዢ አይገዛውም ነው የሚባለው እና ሰውየው መንገድ ላይ ሆኖ ትንሽ ሞቅ ብሎት ነው ለገበያ ለስራ መጥቶ ማለት ነው። ሞቅ ብሎት እያለ የአየር ጸባይ ሁኔታ የሚናገር scarf፣ የአየር ጸባይ ሁኔታ የሚናገር scarf አለቀች አለቀች ሲል የሆነች ልጅ እያለፈች ነው። Oh my God, I don't believe it፣ ምን ማለት ፈልገው ነው ብላ ቀረበች። ምንድን ነው ምንድን ነው የምትለው? የአየር ሁኔታ በደንብ ይናገራል ይሄ scarf ግዢው ምናምን ሲል ተቀበለችውና ቆይ ይሄ scarf እንዴት ነው የአየር ሁኔታ ሊናገር የሚችለው ስትለው አለና ገሳና ይኸውልሽ ከተውለበለበ አየሩ ነፋሻማ ነው ማለት ነው አለ። Okay ስትለው ከረጠበ ደግሞ እየዘነበ ነው ማለት ነው። አሁን እንደዚህ ይባላል ወይ?
አይባልም።
እና አንዳንዴ ስካር አሁን ባለፈው ስናወራ ነበር፣ አእምሮን switch off አድርጎ መንቀሳቀስ ነው። ትናንት ሰው ረበሽኩ እንዴት ያለሽ አይደለ?
አዎ፣ በጣም የሚያሳፍር።
እና እንደውም ስካር በጣም አንዳንዴ ሰዎች ከሰከሩ በኋላ ያደረጉትን እንደማያስታውሱ ታውቂያለሽ። እና የመስሪያ ቤት ግብዣ ነበረ። ምክትል ማናጀሩ በደንብ ሰክሮ ማለት ነው ሲንዘላዘል ምናምን ሌሎች ሰዎች መስሪያ ቤት ውስጥ ያሉ ጠቆሙበት ለዋናው።
እያዩት ነው።
ከዛ መጣና ተጠራና አንተ የመስሪያ ቤታችን ስም ነው ያጎደፍከው፣ ልክ አልሰራህም። ለመሆኑ አብሮ ሲንዘላዘል የነበረው ማን ነው? እሱም መባረር አለበት ሲል ጌታ አያስታውስም እርስዎ እና እኔ ነበር።
ከአንዳንድ ይሻልለታል
አለ። ከዛ ጠቋሚዋን ጠራትና አንቺ እሱም ብቻ ለምንድን ነው የጠቆመሽ ሲላት ንጉሥ አይከሰስ ይባላል።
ምንድን ነው ንጉሥ አይከሰስ ምን ሰማይ አይታረስ
ሰማይ አይታረስ ይባላል። ግን ይታረሳል በአውሮፕላን በመንኮራኩር።
አይታረስም እንዴ?
አይደለ?
የት?
እና ስለ ስካር ላወራሽ የፈለግኩት ይህን አይደለም። መንታ እህቶች ናቸውና ይመሳሰላሉ። በጣም በጣም ነው የሚመሳሰሉት። እና አንደኛዋን አግብቶ ይኖራል። ሰውየው ትንሽ ምሽት ላይ ጣಪ್ ብሎ ነው የሚገባው እና ሞቅ ብሎት ሲገባ ልምድ አለው። በሩ እንደተከፈተለት በቃ በጥፊ ነው ሚስቱን እስካሁን ሳንኳኳ አትከፍችም ብሎ በጥፊ ነው የሚለውና ልክ እንደለመደው ሲመጣ ክፍት ሲያደርግ አቺ አሁንም ብሎ በጥፊ ዷ ሲል ወይኔ ጉዴ አለች ማለት ነው። ከዛ ሚስት መጣችና እንዴ እህቴን ነው የመታት እኮ እህቴን እኔ መስዬ እህቴን እንደለመድከው ስትለው እንኳን ሰክሬ ሳልሰክርም እኮ እናንተ መለየት ይቸግረኛል አለና
ስለዚህ ያጋጠመውን
አጋጣሚ ነው እንግዲህ አይደለ። በጣም ደስ የሚል ዳረጎት የላከልን አድማጭ አለ። በፈጣሪ ፊት የሚንበረከክ ሰው በማንኛውም ሁኔታ ውስጥ መቆም ይችላል።
አዎ።
በጣም ደስ ይላል።
ያስማማል።
ያስማማል።
እና ሞግሰው።
ሙገሳ እስኪ አሁን እንግዲህ ሙገሳ በጣም በጣም ትልቅ ነገር ነው።
አዎ፣ ሙገሳ ልምዳችን በተለይ ደግሞ
ልምዳችን ብናደርገው positive ሰው ግንኙነትሽን በነገራችን ላይ ግንኙነት ያጠነክራል።
ያጠነክረዋል። ያጠነክራል። እንደገና ስታሞግስ ደግሞ ምንም ከክብርህ የሚቀነስብህ ነገር የለም።
በፍጹም።
አንዳንዴ በጣም የሚገርመኝ ደግሞ ተመሳሳይ level በሀብት መጠን ሊሆን ይችላል። ተመሳሳይ level ላይ ያለን ሰዎች ብዙም ስትደናነቅ፣ ምክንያቱም ይሄ ወይ እኔ ካደነኩ ሌላ ሰዎች ላይ አንተ ብቻ ጎልተህ ልትታይ ነው።
በጣም።
ስለዚህ እኔ ራሴን እኔ ምንም እኮ አይቀንስብኝም። ምናልባት ማሞገሱ ራሱ የኔ quality ሊሆን ይችላል። ማሞገስ መቻሌ በሌሎች ሊያስሞግሰኝ
ልክ ማለት ማሞገስሽ positive ሰው መሆንሽን ቅን መሆንሽን በጣም ልክ ነሽ።
positive ሌላ ሰው ደግሞ ስላንተ ይመሰክርልሃል። ግን ወይ ከኛ በጣም የራቁትን ነው እንጂ ብዙ ጊዜ በቃ አለ አይደለ ወይ ሚዲያ ያወራላቸውን እንጂ ከጎና አጠገብህ ያለውን ሰው even ጥሩ አድርጎ ምሳ እንኳን ያበላን ሰው ወይ እጁ ሲጣፍጥ በቃ እንዲህ የማለት የማሞገስ የማድነቅ እንትኑ የለንም።
የማሞገስ አዎ፣ አንዳንድ ጊዜ ስለ ሙገሳ ሲወራ ደግሞ እኔ ያየሁበት የሆነ ባልና ሚስት ናቸው ጎረቤትና እሷ ሁለተኛ ባሏ ነው፣ እሱ የመጀመሪያው ናት። እና የሆነ ነገር ሲያደርግ ውይ የመጀመሪያው ባሌ እኮ ውይ የኔ ጌታ ነፍሱን ይማረው እንጂ እንደዚህ ነበር የሚያደርግልኝ ትላለች። ከዛ የሆነ ነገር ሲያደርግ ባሏን ያሁኑን ዝም ትለውና ያኛውን ነው የምታሞግሰው። እና አንዳንዴ ሙገሳ ማለት ነው የሆነን ሰው ለመተቸት መሆን የለበትም፣ ለማወዳደር ለማነጻጸር መሆን የለበትም።
ለማነጻጸር ወይ ደግሞ አንደኛውን ለመንካት። ነገር ግን ይሄን ቢሄድ ደግሞ የራሱ quality አለው ሌላ ጋር የማታገኘው።
አዎ።
እንደገና ደግሞ ሰው ስናጣው ማሞገስ የለብንም ግዴታ።
ስናጣው ሳይሆን እያለ
እያለ እንጂ ካጣኸው በኋላ አይሰማ።
እንደውም የተባባሉት ነገር የገረመኝ የኔ ጌታ ነፍሱን ይማረው በገነት ያኑረው እንጂ ነው የምትል በየመካከሉ ልታሞግሰው ስትል ማለት ነው። ባል በዚህ ሰዓት ጓ ብሎ አትጠራጠሪ እሱ ገነት ነው ያለው ፏ ብሎ ገነት ውስጥ ነው ያለ ስትል እንዳፌ አድርገው እንዴት እንደዛ ልትል ቻልክ ስትይው ፈጣሪ እኮ ሩህሩህ ነው፣ ሲኦል ውስጥ የነበረን ሰው ድጋሚ ሲኦል እንደማያስገባ ምንልሻለሁ። እና አሁን ሙገሳ ደግሞ አለ አይደል? ባልና ሚስቶች መጠጥ ቤት ቁጭ ብለው እያወሩ ይገርምሃል እኔ አልቻልኩም እየቻልኩ አይደለም ምናምን ሲል ምን ተፈጠረ ምን ተፈጠረ ሲል ባለቤቴ ሀሳቧ በሙሉ ሙገሳዋም ቃሏም የበፊቱ ባሏ ውስጥ ነው ያለው። በቃ እኔ ረስታ የበፊቱ ባሌ ነው ባሌ ነው የምትለው የበፊት ባሏ ነው ሀሳቧ ውስጥ ያለ ሲል ሁለተኛው ውይ ታድለ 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 አለ። ምን ይሄ ታደለ ያስብላል ሲለው የኔዋ እንኳን ለቀጣይ ባሏ ነው ሀሳቧን የሰጠች ስለ ቀጣይ ባሏ ነው የምታስብ ብለዋልና
ከአንተ ተለይቼ ገና የማገኘው ሰው ላይ ማለት ነው ተስፋ ከባድ ነው ትንሽ።
ሄሉዬ አሁን አንድን ሰው የምታሞግሹ ማለት ነው አንድን ሰው ልታሞግሹ የምትችይው quality ውን የምታውቂው የሆነን ሰው ስታጪው ነው።
ስታጣው።
ብዙ ጊዜ የተደረገልንን ነገር ብቻ አናይም። እንዲደረግልን የምንፈልገውን ነገር ብቻ ስለምናተኩር ያለፈውን ነገር እንረሳለን። እና የሆነች ትንሽ ስህተት ስናይ የሆነ ሰው ላይ ያን ሁሉ የገነባነውን ፍቅር በአንዴ የመናር ነገር አለና ስለ በሬ መደናነቅ አሁን ቅድም በሬ ይሞገሳል። ሰው ብቻ አይደለም በሬ ሲሞገስ ለምሳሌ ምንድነው የተባለው? አሁን እንስሳ እጽዋት ሙዚቃ ይሰማሉ ይባላል።
ይባላል፣ ይተነፍሳሉ።
ያን ካመንሽ በሬዎች እንዴት ላሞች እንዴት አይሰሙም? ጀሮም ሁሉም አላቸውና ገጠር ውስጥ ስትሄጂ እንደውም ብዙዎቹ ፍየሎች፣ በጎች ስም አላቸው አይደለ? የትም ቁርኝት አላቸው ከእረኛቸው ጋር ምናምን። እና በሬ እንዳንተ የሚሆን የሚሽከረከር ይላል እንግዲህ ሲያሞግሰው አውድማ ላይ እያዞረው ማለት ነው። በሬ እንዳንተ የሚሆን የሚሽከረከር፣ ጎኔ እንዳንተ የሚሆን የሚሽከረከር፣ እንዝርትም አይገኝ ከፈታይ መንደር፣ በሬዬ ሲሰራ ጎንዬ ሲሰራ ይመስላል ደብተራ ቤተ ክርስቲያን ገብቶ ቅኔ የሚመራ ይለዋል። ያኔ እምቧ እያለ ይዞራል ማለት ነው። በሬ በሬ ብዬ የምወዘውዘው እንጀራ አይበላም አምላክ ካላዘዘው ይላልና በሬ ያንተን አልባ ጎንዬ ያንተን አልባ ዓይኔም አያይልኝ ጆሮዬም አይሰማ ይለዋል። አየሽው እንግዲህ እንዴት እንደሚያሞግሰው። እኔ አልገዛም ክላሽ ጦሱ ይተርፈኛል፣ እኔ አልገዛም በቅሎ ዳሽ ይገማኛል፣ የበርዬ ትንፋሽ ሽታው ደስ ይለኛል ይለዋል። እና ግን እዚህ ላይ አሁን ፈረሷን ባይነካት ደስ ይለኛል። የሆነ ሰው ለማሞገስ
በቅሏን አነጻጸሯቸው።
የበሬው ምስጋና ወሰደው ፈረሱም ይባላል አለ።
ከኋላ ግን እውነት ነው። ምንም ቢሆን ያው የበሬን ያህል ጥቅም
አይደለ? አዎ። እና ይህን ሁሉ ግጥም ስሰማ በሬ መሆን ተመኘው ነው የምልሽ።
ነህ እኮ የከተማ በሬ።
አዝማሪ አሁን ታውቂያለሽ፣ ዋናው ስራቸው ምንድን ነው? ይሄ art ኡ ከ art ኡ ጎን ለጎን ባለቤቱን ስታሞግሽ በሬ ነው የሚሰጠው፣ ስታሞግሽ ፍየል ነው የሚሰጠው። እና የሆነ አዝማሪ ገብቶ አዎ ስም ስላልያዙ እየዘፈኑ ነው ከተማ ውስጥ ገብተውና የዚህ ቤት ባለቤት እያሉ ይክቡታል። እና አምስት ጊዜ የዚህ ቤት ባለቤት እያሉ ሲያዩ ሽልማት የለም። ምን ነው ጌታዬ ሲል ተከራይ ነኝ አለ። ስለ ሙገሳ ስታወሪ አሁን ከፍ ብሎ ስለመታየት ጨረታ ውስጥ ማለት ነው። አንዳንድ ጨረታ አይተሽ ከሆነ ሰዎች በሞቅታ ፍየል እየተጫረተች ነው ለሆነች ነገር እና 100,000 ብር በለዋል። አንደኛው 100,000 ብር ከሌ ከሌ እኔ አላምንም ይላሉ፣ ቆነጃጅት አሉ። እዚህ ጋር 500 በለው ማንም 100 ብሎ አይቀርም ሲል ይሄኛው ይዋጥና oh my God የሚገርም ሰው ነው ምናምን ሲባል ከዛ እየሄደ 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 500,000 700,000 ብር ገባ ሲል አንደኛው በሞቅታ ማለት ነው 1 ሚሊዮን በለው ሲል 1 ሚሊዮን ጋሽ እርገጤ 1 ሚሊዮን ብሎ ቀጥታ ጋሽ እርገጤ 1 ሚሊዮን አንድ፣ ጋሽ እርገጤ 1 ሚሊዮን ሁለት ሲል ብድግ ብሎ ሰውዬ ስነ ስርዓት የኔ ጊዜ ሲሆን ነው እንደምትቆጥረው አለውና
ትንሽ ጊዜ ስጠን ነው።
By the way ብዙ የሰማሁት ጨረታዎች አሉና ጉራ።
ይሄ ግን ጉራ ነው አይደለ? ጉራ ጉራ ብቻ ማለት በአቅም አነስ ያሉ ነገሮች እኮ ጨረታ የእውነት እቃውን ፈልገው ኪስ ያማከለ ከሆነ ችግር የለውም። ሰው ስለጠራ ወይስ እነዛ ቆነጃጅቶች እንዲስቁ ነው?
ያው አንዳንዴ ለመሳብ ሙዚቃ አለ አይደል? አሁን አንዳንድ ሰዎች አንጋፋ ሙዚቀኞችን ወጣቶች ብድግ አድርገው ይሰራሉ። Cover ሰራው አንዱ ሙዚቀኛና አላስፈቀዳቸውም። በቃ ተቀይመውታል። ግን ሲገባ የሆነ ስጋ ቤት ቁጭ ብለው እየቆረጡ ነውና ጓደኞቻችሁ ጋር ሙዚቀኛው ገብቶ ተፋጠጡ ማለት ነው። ጀግናው ሙዚቃ ብቻ አይደለም እኮ ሙዚቃ ብቻ አይደለም፣ እስኪ ሂሳብም cover አድርጋለሁ ማለት ነው። ከዛ ከበር ድረስ ነው cover ያስደረጉትና interview ሲደረጉ ማለት ነው የትኛውን ስራህን ትወደዋለህ ምናምን አለ። የሰው ዘፈን ብድግ አድርጎ ሰርቶ ማለት ነው። አንድ ልጅ ከአንድ ልጅ ማወራረድ ማበላለጥ ይሆንብኛል ሲል ሰውየው ደውሎ ልጅ ነው እንጀራ ልጅ ነው ወንድሜ።
አዎ፣ ግን ኤርሚ እዚህ ጋር በቁም ነገር መታሰብ እንደውም የሆነ ጊዜ ራሱ እየተወራበት ነበር የ cover ነገር እና ያው ቢፈቀድ ስነ ስርዓት ነው አይደለ?
አዲስ ነው አይደለ የመጣው?
አዲስ ነው ማለት በሆነ positive ነገር ሊኖረው ይችላል።
style ነው። ይሆናል።
ወጣቶችን ማበረታታት ማስፈቀድ ግን ግዴታ ነው።
ከየአይነቱ አዎ፣ አንዳንዴ አንጋፋዎችን ስታስፈቅጅ ወደፊት አንቺ አንጋፋ ትሆኛለሽ። የራስሽ ስራ ሲኖርሽ ታገኛለሽ።
እጅህን ግን ያው ከ cover ምን ይሰራል? የ cover cover
ከበሮም ሊሰራ ይችላል። ምን ይታወቃል። እንደውም ከልጅ ያሬድ ቀልዶች በጣም የምወድለት አለ እና art ን ከማሳደግ አሪቲ ማሳደግ ይሻላል የሚለው ላይ ማለት ነው። እና አሁን ናይጄሪያ ናይጄሪያ ትብለጠን በሙዚቃ እንዴት እንዴት ሲሉት ናይጄሪያ ነጠላ ሰርተው በጀት ይሄዳሉ። እኛ ሀገር ሙሉ አልበም ሰርቶ በጀት የለም የሚባል ነገር አለና ለማንኛውም ፕሮግራማችንን
በክብር ስፖንሰር እያደረገው ያለው ህዳሴ
ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ነው። እስከ 8 ሰዓት ፏ ፏ ፏ እያለ ነው። በርካታ አድማጮች አላችሁ። በጣም ነው የምናመሰግነው። 721789 ሰላም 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 ነው ፌሽታዎች የሚለን አድማጭ አለ። በርካታ አድማጮች አሉ። የምንገኘው አዋሽ ኤፍኤም አምባሳደር ቲያትር ቤት አጠገብ ያለው ዋናው ስቱዲዮ ላይ ነው።
90.7
ፕሮግራሙን በማዘጋጀት ወደ እናንተ የምናቀርበው እኔ ኮሜዲያን ኤርሚሾና ፍልቅልቋ ሄሉ፣ እሷን ሲያይ ይጠፋል ጭንቀት ድበት ሁሉ የተባለላት አሞገስኩሽ በግጥም።
አለው ሄሉ።
ከዚህ በላይ ምን ይሁንልሽ? 6804 የእናንተ መልእክት እየመጣ ነው። ወይም በፌሽታ አዘጋጆች ስልክ ቁጥር
በ0924 27 29 20 ላይ እየላካችሁልን ነው። ላኩልን።
እናመሰግናለን። በጣም ደስ ይላል። ሙገሳ ላይ ነው ያለነው። በዳረጎት እንግባ።
እሺ።
ሳቃችንን እኛ ካልፈጠር ነው በስተቀር ሳቃችንን እኛ ካልፈጠር ነው በስተቀር አስለቃሾቻችን በዙሪያችን ናቸው። ሙሾ አውራጆቻችን። እንደውም ይህን ስል አንድ ነገር ትዝ አለኝ።
ሙሾ ልታወርድ ነው እንዴ? አጨብጭበ።
የሆነች ሴትዮ ባሏ ቀብር አስፈጻሚ ነው። እሷ ደግሞ አዋላጅ ነች።
ቀብር አስፈጻሚ ከአዋላጅ ጋር።
አዋላጅ እና ምንድን ነው የምትሰሩት?
እሺ።
ጥሩ ነው ሲል የእኛ ስራ ጥሩ ነው አለች። ቢያንስ አንዳችን እናተርፋለን አለች። እንዴት ሲል እኔ ወደዚች ምድር እቀበላለሁ፣ እሱ ደግሞ አጣጥቦ ይሸኛል አለችና በሁለቱም የህይወት ጫፍ ውስጥ ገቢያችን የተመሰረተ ነው ብላለችና የሚገርም አባባል ነው ያለችው።
ተቃራኒ ስራ ነው።
ተቃራኒ። እሷ ስታስወልድ በእልልታ ነው።
እሷ አጣጥባ ስጦታ ትሰጣለች።
እሷ በእልልታ አዎ፣ እሱ ደግሞ አጣጥቦ፣ እሱ በእሪታ እሷ በእልልታ ነው የሚያተርፉት።
አዎ፣ ተቃራኒ።
የሚገርምሽ ግን በእሪታ የሚሄደው በእልልታ የተቀበሉት ነው። አንዳንዴ ምን ይባላል መሰለሽ፣ ህፃን ሲወለድ እሱ እያለቀሰ ተቀባዮቹ እልል እያሉ ይመጣሉ። ሲሞት ደግሞ ይከረባበታል። እሱ ገነት ከገባ ደስ ይለዋል፣ እነዚህ ደግሞ እሪ ይላሉ። እና ለማንኛውም የህይወት ሁለቱ ጫፍ ላይ ሂሳብ የገቢ ምንጭን ማድረግ በጣም ጥሩ ነው። ያለውን የማያውቅ እና የሌለው እኩል ነው። ያለውን የማያውቅና
በሌላ ቃል ገለጽከው ማለት እኮ ነው።
ምኑን?
ይሄ ያለውና የሌለውና ያለውን የማያውቅ አንድ አይነት ነው።
ያለውን የማያውቅ እና የሌለው ሰው እኩል ናቸው ማለት
እኮ እስከሚባንን እኩል ናቸው። ያለውን እስከሚባንን ማለት ነው።
አንቺ ራስሽ ባንንሽ እኮ በሀሳቡ። ለማንኛውም ፕሮግራማችን በክብር ስፖንሰር ያደረገልን ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም በባህላዊ የሕክምና ጥበባችን ይጠበቃል ጤናችን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም እጽዋት፣ እንስሳትና ማዕድናት ምግብም መድኃኒትም ናቸው። ለበርካታ ዘመናት በባህላዊ ሀገር በቀል የሕክምና ጥበብ ባካበትነው እውቀትና ልምድ ከጎንደር፣ ከሽናሻ፣ ከጉምዝና ከሱዳን እንዲሁም ከበርካታ የሀገራችን አካባቢዎች የተለያዩ እጽዋቶችን በማምጣትና በመቀመም ከህንድና ከናይጄሪያ በማስመጣት ለህመሞ ፍቱን መድኃኒቶችን እናዘጋጃለን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም። እርስዎ የትኛው የጤና ችግር አለቦት? ኪንታሮት፣ ሪህ፣ የማህፀን ችግር፣ የሚጥል በሽታ፣ የስኳር በሽታ፣ ስንፈተ ወሲብ፣ ካንሰር፣ የጉበት በሽታ፣ የጨጓራ ህመም፣ አይነ ጥላ ወይም ገርጋሪ አይጨነቁ። ለእነዚህና ለበርካታ ህመሞች ህዳሴ አስተማማኝ ፈውስ ይሰጦታል። ምን ይህ ብቻ፣ ላለቦት ውስብስብ የጤና ችግር እኛ ጋር አስተማማኝ መፍትሄ ያገኛሉ ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻው አዲስ አበባ ዘነበ ወርቅ አደባባዩን ተሻግረው በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል። ይደውሉ። በስልክ ቁጥራችን በ0985 42 72 51 ወይም በ0985 42 72 52። ህዳሴ ፈውስ የማገኝበት ሳይጎዳ ኪሴ። ከአዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን የብቃት ማረጋገጫ የተሰጠው ህዳሴ አድራሻው ዘነበ ወርቅ አደባባዩን ተሻግሮ በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል። ደውለው ሐኪሙን በየትኛውም የጤና ችግር ዙሪያ ሊያዋሩት ይችላሉ። በ0985 42 72 51 ወይም በ0985 42 72 52። ህዳሴ ፈውስ የማገኝበት አይደል እንዴ ነፍሴ?
ሳይጎዳ ኪሴ።
በጣም ልክ ነሽ። ፕሮግራማችን በክብር ስፖንሰር አድርጎልን እስከ 8 ሰዓት አብሮን ይቆያል። ከልብ እናመሰግናለን። ጨዋታ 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 የሚል አድማጭ አለ። እንግዲህ ብዙ ጊዜ አንድ ሙያ ውስጥ ስትሆኚ በቅንነት ስታገለግይ ሁኔታዎች ሁሉ ቅን ይሆኑልሻል። አንቺም ህይወትሽን በደንብ በሰላማዊ መንገድ ትመሪያለሽ። በጣም ጥሩ ይሆንልሻል። እና ግን አንዳንድ ሰዎች ሙያቸውን በአቋራጭ ለማደግ በአቋራጭ እንዲያስቀራቸው የሚያደርጉ ነገሮች አሉና ምንድን ነው፣ ጠበቃ ነው ሰውየው። አንድ ወንጀል ሰራ እና መጥቶ አዋራው። ወንጀሉን ፈጽመሃል? 100% አለው። እንዴት እንደምታስወጣኝ ነው የሚያይ ሲል ግግም እበላለሁ። እንዴት ካድ፣ በቃ እኔ አግዝሃለሁ። ፍርድ ቤት ውስጥ ገብተህ በፍጹም ትንሽዬ ፍንጭ እንኳን አትስጥ፣ የለሁም፣ አላየሁም፣ አልሰራሁም፣ ካድ አለው። ሰውየው እንኳን በላይ ብሎ ሽንቱን ወጥሮ ገባና ፍርድ ቤት ግጥም አድርጎ ካደ። ምንም ጥጥር አለባቸው፣ አሸነፈ ማለት ነው። ጠበቃው ከጎኑ ሆኖ አሸነፈ። ከዛ በኋላ ጠበቃው በኩራት ኳ ኳ ኳ እያለ ሲሄድ የጠበቃው ጓደኞች እንዴት ነው እንደዛ ሆኖ ስንት ከፈለ ሲሉት ተውት ባካችሁ ሂሳቡንም ካደኝ እኮ አለ።
ራሱ ባስተማረው
እንደ ወንጀሉ ሂሳቡን ግግም አለብኝ ብሏልና አንዳንዴ ራሳችን የሳልነው ስለት
አዎ፣ አንዳንዴ ለህሊናህ መስራት።
አዎ፣ ለህሊና ስትሰሪ ጠበቃ ማለት እኔ አንዳንዴ ምንድን ነው የሚባለው፣ ጠበቃ ማለት ሰውን ማዳን ነው።
ለህሊናህ መስራት።
ትክክለኛ ሰውን እንደውም ትልቅ ሙያ ነው ጠበቃነት። ግን በጣም ማቃቸው በጣም smart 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 የሆኑ ለሰው የሚቆሙ አሉ። እና ደግሞ አንዳንድ ስንት ትከፍለኛለህ ብናሸንፍ ብሎ የሆነ ቁማር አይነት ነገር የሚያስኬድ ሰው እንዳለ።
ክርክር ማለት ደግሞ እውነታው ግዴታ ይወጣል ማለት አይደለም። እዚህ ጋር ዳቦ ድንጋይ ነው ብሎ ማሳመን ከቻለ እሱ ነው ትክክለኛው ሰው።
ግን ድንጋይ ዳቦ መሆን ይችላል።
ዞሮ ዞሮ እንዴት ይችላል?
ከሰራሽ ኮብልስቶን ካደረግሽው። ለማንኛውም አንዳንዴ ደግሞ እንግዲህ ልጆችሽን የምትቀርጪው በመምከር ሳይሆን አንቺ ተግባር ስታይ ስትሰሪ በማሳየት ነው። አንዳንዴ እንኳን ሳታያቸው እነሱ ሳታስተውያቸው በምታደርጊው ነገር ልትቀርጻቸው ትችያለሽ አይደለ?
አዎ፣ በጣም ያንተን እንትን እያዩ።
አዎ፣ ባልና ሚስት ትንሽ ይጋጫሉ ምናምን እና ባል ብስጩ ነው።
እሺ።
ይጮሃል ምናምን፣ ጎረቤት ምን ነው ምን ነው ጀንበሩ ምን ነው ምን ነው ምን ነው በሰላም ምን ነው ሲሉት እሳት እሳት ምላሷ አቃጠለኝ አልቻልኩም፣ ምላሷ አቃጠለኝ ነው የሚል ሁሌም።
እሺ።
ልጅት በቃ ቁጭ ብላ ታያለች ይህን ነገር። ያው ልጅ ስትሆኚ ስሜትሽን አታወጭም፣ መያዝ ብቻ ነው። እና ትምህርት ቤት ገብታ ስለ ስሜት ህዋሳት እየተወራ ሚጡ ተነሽ አለ መምህሩ። እሺ አለች። ከስሜት ህዋሳት ምላስ ለምን ይጠቅማል ሲላት ለማቃጠል። ለማንኛውም እንግዲህ ያሳየናቸውን ነው ሊያሳዩ የሚችሉት ለማለት ነው። የፕሮግራማችን ስፖንሰር ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ነው። መልእክቱን ሰምተን እንመለስ። በባህላዊ የሕክምና ጥበባችን ይጠበቃል ጤናችን ይሎታል። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም ከበርካታ የሀገራችን አካባቢዎችና ከጎረቤት ሀገራት አምጥተን ለዘመናት ባካበትነው እውቀትና ጥበብ በምንቀመማቸውና ከናይጄሪያ፣ ከህንድና ከቻይና በምናስመጣቸው መድኃኒቶች ከህመምዎ እንፈውሰውታለን። ከምናክማቸው ህመሞች በጥቂቱ ለስንፈተ ወሲብ፣ ለኪንታሮት፣ ለጨጓራ ህመም፣ ለአስምና ከዚህ በተረፈ ለማንኛውም ከባድና ውስብስብ ችግር መፍትሄ እንሰጥዎታለን። ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻችን አዲስ አበባ ዘነበ ወርቅ አደባባዩን በመሻገር በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል። ስልክ 0985 42 72 51 ወይም 0985 42 72 52። ህዳሴ ፈውስ የማገኝበት ሳይጎዳ ኪሴ።
ፌሽታ የመዝናኛ ፕሮግራም በአሽ ኤፍኤም 90.7።
ፌሽታ ፈታ ፈታ በፌሽታ።
ተመልሰናል አድማጮቻችን፣ ዳረጎት እያሉ ነው።
አዎ በጣም ደስ ይላል።
አለ።
ፕሮግራማችን በጣም እንደተመቻቸው አድማጮች እየገለጡልን ነው። ፕሮግራማችን መቼ መቼ ነው የሚሄደው? እሁድ ቀን ከ7 እስከ 8፣
ማክሰኞ በዳረጎት ከ9 እስከ 10፣
ሮብ ቀን ከ9 እስከ 10፣
እንዲሁም ሐሙስ ምሽት ላይ ከ1 እስከ 2።
በሳምንት 4 ቀን አለን። እናንተ ብቻ ይመቻችሁ የምንለው ፌሽታዎች ነን።
ፌሽታ።
ህይወትህ አስተሳሰብ ላይ የተመሰረተ ነውና፣ ህይወትህ አስተሳሰብህ ላይ የተመሰረተ ነውና ውብ ህይወት እንዲኖርህ ውብ አስተሳሰብ ይኑርህ።
እውነት ነው።
ህይወትሽን ጭንቅላትሽ ውስጥ ነው ኮለል አድርገሽ ልትፈጥሪያት የምትችይ ወይም የተረበሽ ልታድርጊያት የምትችይው። ሳቃችን አሁን የሚገርም ነው። በራስ መተማመን ማለት ከሰዎች የተሻልኩ ነኝ ብሎ ማሰብ ሳይሆን ራስህን ከሌሎች ሳያነጻጽሩ ባለን ነገር ደስተኛ መሆን ማለት ነው። በራስ መተማመን በራስ እምቅ ኃይል መተማመን ነው። የጎዳህን ነገር እርሳው፣ ጉዳትህን ያስተማረህ ትምህርት የጎዳህን ነገር እርሳው፣ ጉዳትህ ያስተማረህን ትምህርት ግን ሁሌ ማስታውስ።
ትማርበታለህ።
አዎ፣ ጉዳቱን ግን እርሳው።
አዎ፣ ከዚህ በፊት ያልካዳረጉት በራስ መተማመን ማለት እንደውም እኔ ራስን ከሌሎች ጋር ማነጻጸር የበታችነት ብዬ ነው የምቆጥረው።
ልክ ነሽ።
በራስ መተማመን ማለት አንድም በራስ መተማመን ሌሎችን እንዳታይ ያደርግሃል።
አዎ።
ሌሎችን አታይም በራስ መተማመን ከሆነ።
በራስ መተማመን ማለት አሁን እንደምታየው ይሄ አምፖል በራሱ ቮልት ነው በሚሸከመው ነው የሚበራው። የእሱ መብራት ከሌሎቹ ጋር ተደማምሮ ከተማዋን የሚያሸበርቅ ግን እንደ ፓውዛ ላብራ ካለ ይቃጠላል። ስለዚህ አንተ የተሰጠ ማለት የራሳችን power አለን።
አዎ፣ ራስን ከሌላ ጋር ካነጻጸርክ ደግሞ የራስህን እምቅ ኃይል ማውጣት አትችልም።
የራሳችን ስጦታ። አትችይም።
ሰው ነው እየመሰልክ ልትሄድ የምትችለው።
By the way ራስሽን ከሌላ ሰው ጋር ካነጻጸርሽ ከበለጥሽ በቃ በልጫለሁ ብለሽ ቁጭ ነው የምትይው፣ አትሰሪም። ካነሽ ደግሞ አልችልም ወይም ደካማ ነኝ ማለት ለመለወጥ ማነጻጸር ሳይሆን ራስሽን መገምገም ግን
አልችልም። ራስን መሆን።
ራስሽ ጋር መወዳደር ጥሩ ነው። አንድ ሰውዬ ከሰው ጋር አትወዳደሩ እያለ እንደዚህ ያስተምራል። የስነ ልቦና ባለሙያ ነው። ሰው እንዲወድቅ የሚያደርጉ ነገሮች ራሱን ከሌሎች ጋር ያወዳድራል ነው የሚለውና ልጁ እንደዚህ ሲማር ሳምንቱን በሙሉ በቃ የመጣሁበትን ነገር ተውኩት አለ። ምን ነው ሲል እኔ እኮ አትሌቲክስ ነኝ ከሰዎች ጋር ነው የምወዳድረው ብሏልና ለማንኛውም ሪከርድ የምትሰብረው ከትላንቱ አንተ የተሻልክ ስትሆን ነው ለማለት ያክል ነው።
እውነት ነው።
በጣም ደስ ይላል። በጣም አድማጮች እንደወደዱት በጣም ብዙ text ኦች እያየሁ ነው ሄሉዬ። እንግዲህ ክፍለ ሀገር በባስ ምናምን ብዙ ጊዜ እሄዳለሁና ጎበዝ ጎበዝ ተጣላኝ ተጣላኝ የሚል አለ ባስ ውስጥ ማለት ነው።
ሁሌ ነው። ተጣላኝ።
አዎ፣ ፌስታል አቀብሎኝ ነው እንግዲህ እና አዲስ ሾፌር ነበር። ተስማምታችሁ አትሄዱም እንዴ?
እኔ ራሱ የምጠብቀው የሆነ ከኋላ በቃ ከኋላ የሆነ ግጭት ፈጥረው ነው።
ጎበዝ ተጣላኝ ነው የሚለው እና ብዙ ጊዜ ረዳቱ ነው የሚሯሯጠው።
ጥሩ ዘዴ ነው፣ ሌሎች እንዳይረበሹ ያደርጋል።
ከዛ ኧረ አመመኝ አመመኝ ስትል እስቲ ፌስታል ስጧት እና ፌስታል ፌስታል የሆነች እናት ሳታስበው አስተናጋጅ ሆነች። ማማ እያመመኝ ነው ፌስታል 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 ትላለች። ትልቅ ትንሽ እንደሄድን ሙቀት ነበር። ማማ እንቅልፍ ሸለብ ሲያደርጋቸው በግማሽ አእምሮ ነው የሰሙት። ቴዲ አፍሮ ተከፍቶ አመመኝ አመመኝ ሲል ፌስታል ፌስታል ብሏል።
ላንተ ሳላቀ
እማማ እማማ ይሄ እኮ ዘፈን ነው፣ ቴዲ አፍሮ ነው። እሺ ፌሽታ ይሁንላችሁ። ለማንኛውም አንዳንዴ መንገድ ላይ ስትሄጂ አንዳንዴ እኔ ደስ የሚለኝ የማላቀውን ሰው ነው የማውቀው።
እንዴ የሚፈጠረው ጨዋታ ራሱ
የሚፈጠረው ጨዋታ ብቻ ሳይሆን ከተለያየ ቦታ የመጡ ሰዎችን የተለያየ color፣ የተለያየ ባህል፣ የተለያየ ስብዕና፣ እና እንዴት እንደምወድ ጉዞ አትጠይቂኝ።
አዎ የተለያየ ስብዕና በጣም ደግሞ ረጅም ዓመት የምትተዋወቅ መስለህ ነው የምትሄደው።
አዎ ቆሎ ሲመጣ ይገርምሻል። እስኪ አቀብሉ አቀብሉ በጣም ደስ ይል ነው የሚለው። እንግዲህ ምንድን ነው የምንለው፣ ሰዓት አለን በደንብ ጨዋታዎችን እናስኬዳለና።
አዎ ሙገሳ ሲብቃው
አንዳንዴ ሙገሳ እናውራበት። ሙገሳ እንዴ?
ትንሽ አይደለ
በደንብ እንሞጋገስ
እንሞጋገስ እስቲ በሙገሳ እንውጣ። እስቲ አሞግሰኝ።
አንቺን እንዴ ሳሞግስሽ እኮ ወየው። ለምሳሌ እንግዲህ ሙገሳ የሚባለው ነገር ሄሉዬ ስናነሳ አንዳንዴ ሙገሳን ያልሆነ ቦታ ላይ ስታስቀምጪው፣ ለምሳሌ አንዳንድ የሆነ ስልጣን ላይ ከሆንሽ አካባቢሽ ያሉ ሰዎች አንቺን ለመተቸት ይደክማቸዋል፣ ወይም አቅም ያንሳቸዋል፣ ወይም አይወስኑም። ስትሳሳችም ትክክል ስትሆኝም የሆነሽ ጉርሻ ፈልጎ ሰው ጌታዬ ከእርሶ ውጭ ማን አለ ከእርሶ ወዲያ ምናምን ሲል እና በጣም ሙገሳ ሲበዛብሽ ራሽን አትጠራጠሪም። ገደል ውስጥ ከሄድሽ መሄድ ነው። እንደውም ከዚህ በፊት አውርቼሻለሁ። በደርግ ጊዜ ስብሰባ ላይ አያቴ ወንድም ነበረና ጎበዝ ደርግ ምንድነው እየሰራ ያለው? መንግስቱ ኃይለማርያም ተቀምጧልና ማን ነው ደግሞ ደፋር ማን ነው ማን ነው ሲል ሰው ጨብ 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 አደረገ። ሞቀው ማለት ነው። እንደ ይሄ ሁሉ ከጎኔ ካለ ብሎ አዎ ወጣቱ የት ነው እየሄደ ያለው? ሀገሪቱ እንዴት እየሆነች ነው ሲል ጨብ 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 ሲል ከዛ ጎበዝ ተደፈርን እኮ ጓዶች በስቅላት ይቀጣ ተባለ። ወዲያውን የአሁኑ ተናጋሪ በስቅላት ይቀጣል ሲል የደገፉ ሰዎች ጨብ ጨብ ጨብ
ውሃ በላኝ ትላለህ። ከዛ
እና አንዳንዴ ጭብጨባ
ከኋላ ሙገሳ ያልሆነ ቦታ ሲውል
እና እንደዚህ የሚያደርጉ ሰዎች አሉ።
አዎ አንዳንዴ እኮ ሙገሳ ደግሞ በቃ ሰው ስላለው ማለት ሰው ስላለው ስለሚያደርግልህ የሌለውን ባህሪ ልትሰጠው ትችላለህ።
አዎ እሱ ነገር አሁን ምንድን ነው የሚባለው? ውስጥሽ እኮ ይነግርሻል፣
ውስጥ ይነግርሃል። አዎ
ጨውን ሺህ ጊዜ ስኳር ብትለው ስሙን እንጂ ጣዕሙን መቀየር አትችልም የሚባል ነገር ስላለ አንዳንዴ የሚጎዳው ተሞጋሹ ነው። አንዳንዴ ሙገሳ ጥሩ ነው። ሙገሳ ጥሩ ነው። Positive ሰው ነው። መልካም መልካም ነገር ማጉላት ነው ለኔ ሙገሳ ማለት። ሰው negative ም መልካምም መልካም ያልሆነ ጎንም አለው። ሙገሳ ማለት ማውጣት ነው፣ ማጉላት ነው።
አዎ ለሰራው ስራ
እውቅና መስጠት
ነው፣ የበለጠ እንዲሰራ ሞራል፣ አድናቆት ነው።
እና ደግሞ ቅድም እንዳልሽው ተመሳሳይ ባንቺ ሙያ ውስጥ ያሉ ሰዎችን ለሚያደርጉት እያንዳንዱ ጥረት
አታሞግ
አንቺ ነኝ እንዴ?
አየሁ እኮ አሁን አሞግሰኝ ስለ ጠፋብህ ቃል።
Live ነው ማሞገስ የሚገባኝ። ሄሉ ማለት ምርጥ ፕሮግራም አዘጋጅ ነች። ሀሳቡሽ በጣም ይመቸኛል። By the way
አዎ ይገባኛል።
እኔ ከምንም በላይ የምወድልሽ ሙዚቃ ያለ ግጥም የምትጀምሪው ነገር ነው።
ኤርሚ አንዳንዴ ደግሞ ምን አስታወስከኝ መሰለህ፣ ሰው ሲሞገስ ኧረ እኔ አይገባኝም
ፈገግ እያለ እየተደሰተ አይ ተው ተው
እኔ በዚህ አልበቃም፣ ግን የምትበቃ ከሆነ በቃ መቀበል ነው ያለብህ አይደለ? አመሰግናለሁ።
ውዳሴ ከንቱ ግን የሚባል ነገር አለ። አንዳንድ ለመወደስ ብሎ አንዳንድ ሰው target ውጤት ሳይሆን ሙገሳን ብቻ target አድርገው ለውዳሴ ከንቱ የሚሰሩ ሰዎች አሉ። እነሱ ጠንቀቅ ቢሉ አሪፍ ነው። ምክንያቱም ውዳሴ ከንቱ ይጥላል ብለን እናስባለን። የሚገርም ጊዜን ያሳለፍ ነው።
በጣም
ፕሮግራማችንን በክብር ስፖንሰር አድርጎልን እስካሁን የቆየው ህዳሴ ከፍተኛ የባህል መድኃኒት ሕክምና መስጫ ተቋም አድራሻው አዲስ አበባ ዘነበ ወርቅ አደባባዩን ተሻግረው በቀኝ በኩል ወረድ እንዳሉ አለርት ድልድዩ ጎን ያገኙናል። ስልክ ቁጥራችን 0985 42 72 51 ወይም 0985 42 72 52 ላይ ህዳሴ ፈውስ የማገኝበት
ሳይጎዳ ኪሴ።
ደውሉላቸው። አብራችሁን ስለቆያችሁ እናመሰግናለን። ማክሰኞ በዳረጎት ፕሮግራማችን እንገናኛለን።
ከ9 እስከ 10
አብራችሁን ስለቆያችሁ ከልብ እናመሰግናለን።
ቻው ቻው።